የኔ ፍቅር፣ ከዚህ በኋላ መቀጠል የምንችል አይመስለኝም። ምን አባላ ያልኩህ አንተ በክት እበት የበት ልጅ፣ ስንት ነገር ካረኩልህ በኋላ ነው መቀጠል ማንችለው? ለዛች ለቆርቆንዳ እናትህ ስንት ነገር ካደረኩ በኋላ አንተ እበት። ይኸውልህ ትሰማለህ? በሞቷ አባት አጥንት ነው ቂጥህን የምወጋ። አለቀህም። እሺ ለእናትህም ንገራት። እሺ ይኸውልህ ላገኛት እንዲህ በኩርኩም እንዲህ እበሳልሃለሁ። ይኸውልህ በቁም አቃጥልሃለሁ። መቀጠል አልችልም ይለኛል እንዴ ደፋር። ኧረ እኔ ገመዱን ነው ያልኩት። እና ገመድን እንግዛ። የት ነው የምትሄደው?
ምን እያደረግሽ ነው?
ምግቤን ለተቸገሩ ሰዎች ልሰጥ።
አንቺ ጠግበሽ ሳትበይ ለሌላ ሰው ታስቢያለሽ?
ብዙ እንዳልበላው አውቃለሁ። ነገር ግን አንተ ጠግበክ ስትውል ብዙ ደግሞ መብላት ያልቻሉ የተራቡ ሆዶች እንዳሉ መርሳት የለብህም።
በጣም ጥሩ ልብ ነው ያለሽ።
አባባ እዚህ ጋር ነኝ። እንኩ። ይሄ ምንድን ነው? በዚህ አልተስማማንም። ስጋ ስጋውን በልተሽ ደረቅ ደረቁን እንጀራውን ነው ለኛ የምታስተርፊው።
ትተዋወቃላችሁ እንዴ?
አባቴ ነው። አባዬ ትበላ እንደሆነ ብላ። እኔ ሳልጠግብ እኮ ነው ለእናንተ ያስቀመጥኩላችሁ። ደግሞ ለእናቴና ለወንድሜ ነገራቸው እኔ ሳልመጣ እንዳበሉ።
አሁን በላሽ አይደል እንዴ?
አልጠገብኩኝም። ካላመንከኝ ደግሞ እሱን ጠይቀው። ጠግቤያለሁ?
አልጠገበችም።
ቻው አባ። የቱ ጋር ነበር ያቆምነው?
እኔ እየሄድኩኝ ነበረ።
በዛብህ።
ወይዬ ሰብለ ወንጌልዬ መጣሽልኝ?
አዎ በዛብህዬ።
እንደመጣሽ ባትመለሽ እዚሁ ብትቀሪ ደስ ይለኝ ነበረ።
ልቀር ነው የመጣሁት።
አልገባኝም።
አባዬ በዛብህን አታገቢውም የድሃ ልጅ ነው ሲለኝ ሀብት ንብረቱን ትቼለት አንተ ጋር መጣሁ።
ኦ ኦ፣ ኦ፣ ምን ማድረግሽ ነው? ተመለሽ፣ ወደ አባትሽ ተመለሽ።
መመለስ አልፈልግም፣ ከአንተ ጋር ነው።
ሰብለ ሰብለ፣ አልገባሽም ማለት ነው።
ምን?
አባትሽ ባላባት ስለሆነ ሀብታም ስለሆነ ነው ያፈቀርኩሽ።
የኔ ሀብታሙ ባላባት ምን ይሰራልኛል? በቃ የእሱ ገንዘብ ምንም አይሰራልኝም። አንተ ትሻለኛለህ፣ አንተ ትበቃኛለህ።
ቆንጆ ንግግር ነው፣ እኔ ጋር ግን አይሰራም። በቃ እንለያይ።
ተው በዛብህ፣ ተለያዩ ሲባል የሰማ ሰው ምን ይለናል? ግድ የለም አትሂድ፣ አብሮ መኖር ይሻለናል።
የማዲንጎ ዘፈን እሺ፣ ሸኙኝ ልሂድ፣ በቃ ይዘጋጅልኝ ሻንጣዬ።
ኧረ ተው በዛብህ፣ ስለ ፍቅር ብለህ።
ሰብለ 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 ወንጌል አገግኝ። እሺ የሆነ ስግጥ የምትይው ነገር አለ አንዳንዴ። አሁን በቃ ተለያይተናል። ምን ላደርግ ነው? እሺ በቃ አንቺን ተማምኜ ነበር እዚህ የተቀመጥኩት የነበረው። በቃ አዲስ አበባ ሄጄ የቀን ስራ እሰራለሁ።
እሺ እኔ ያላንተ ምን አደርጋለሁ?
እኔ እንጃ፣ ገዳም ግቢ።
ፍቅራችን እስከ መቃብር ነው፣ ፍቅር እስከ መቃብር የተባባልነውስ?
ምን አገባኝ? ምን አገባኝ? እኔ አግብቼ እወልዳለሁ። መቃብር ውስጥ እንገናኝ።
ዱርዬው።
አቤት ማዘር።
አንተ እዚህ ቁጭ ብለሃል፣ የኔ ልጅ ግን ዶክተር ሆነች።
አረ ማዘር፣
በቃ ምንም ምንም ነገር አይገርምህም አይደል? እዚህ ቁጭ ብለህ ነው የምትኖረው። በቃ ይሄ ነው ኑሮክ። እንዴት ዋልሽ ልጄ? ደህና ነኝ እማ። እንደኔ የታደለ ቤተሰብ ልጁን ያስመርቃል። ሌላው ደግሞ ዱርዬ ሆኖበት ይንከራተታል።
የምነግርሽ ነገር አለ።
አንቺ እርጉዝ ነሽ እንዴ?
አዎ።
ማነው አባቱ?
እሱ።
ዱርዬው።
አንዴ እናውራ።
ምን ነው?
አቢቲን የዲኤንኤ ምርመራ አስመርምሬው ነበር።
እና?
ሲወለድ ያቀፍኩት እኔ፣ ያስከተብኩት እኔ፣ የመጀመሪያውን ቃል የጠራው የኔን ስም፣ የመጀመሪያውን እርምጃ ያለማመድኩት እኔ፣ የመጀመሪያውን ፊደል ያስቆጠርኩት እኔ። የዲኤንኤ ውጤቱ የሚለው ግን አዎ።
ያንተ ልጅ አይደለም? ያንተ ልጅ ነው። ሲጀመር ለምን ተጠራጠርክ?
እኔን አይመስልማ። ቁርጥ የድሮ ፍቅረኛሽን ነው የሚመስለው።
ኦ እሱን አይደለም የሚመስለው። እኔ እኮ አንተን ነው የሚመስለው ስለው እኮ አላምን ብሎኝ ነበረ፣ ግን ያንተ ልጅ ነው።
እኔን ሳይመስል፣ አንቺን ሳይመስል፣ የአንቺን ቤተሰቦች ሳይመስል፣ የኔን ቤተሰቦች ሳይመስል ዘሎ በድሮ ፍቅረኛሽ ወጣ።
አዎ።
በቃ እሺ፣ የኔና አንቺ ትዳር እዚህ ላይ ያበቃል። እሺ?
አያበቃልንም። አስታወስክ? ስንጋባ ምን ነበር የተባባልነው? ምን ብለህ ነው ቃል የገባህልኝ? ከሳሽ፣ ጠቆርሽ፣ አጣሽ፣ ነጣሽ፣ ተጣላን ብዬ ላልተውሽ ቃል እገባለሁ አላልከኝም? ደግሞ አርግዣለሁ። እርጉዝ ሚስትህን ጥለህ ልትሄድ ነው?
ያረገዝሽው ልጅ የኔ ልጅ ነው?
አይደለም።
እንዳትናገሪ።
አንድ ያጣላል ብዬ እኮ ነው። ጉርሻም ይደገማል። እንዴት ነው ኤፍሬሙ? እከክህን አራግፈህ መጣ ነው?
አዎ መጣሁ ማዘር።
ምን ይዘህልኝ መጣ?
ለእርሶ ነው?
አዎ።
የአይጥ መርዝ።
ምን ይሰራልኛል?
አይጥ አይደሉ የተረገሙ።
ምን አልከኝ?
ምንም አላመጣሁለትም።
እንዴት ምንም አላመጣህልኝም? እኔ ቤት አልበላህም አልጠጣህም?
አልበላውም አልጠጣውም። አይርሱ እንጂ ማማ፣ እኔ ወደ አረብ ሀገር የሄድኩት በእናንተ ክፋት የተነሳ አይደል እንዴ?
ይሄን ያህል ጎድቻለሁ ማለት ነው ልጄ?
አዎ። መቼ ነው እንደ ሰው ቆጥራችሁ የምታውቁት? እናቴ ድሃ ስለሆነች እኮ ማህበር ራሱ እኮ አጠሩንም ነበር እኮ። ዛሬ ግን ብር ሲኖረኝ ሊበሉ መጡ።
ይቅርታ የኔ ልጅ፣ ሳላቅ ስላስቀየምኩ ይቅር በለኝ።
ለእግዚአብሔር ስል ይቅር እለውታለሁ።
አመሰግናለሁ። ምን ይዘህልኝ መጣህ?
ምንም።
ይሁን፣ ዋናው አንተ በሰላም መምጣት ነው የምልህ መስሎ ነው። እከካ ሜዳ ልጅ ያመጣውን ብር በቅርቡ ጨርሰህ ወደ እከክ መመለስ አይቀርም።
ልፈትኖት ነበር።
ስጦታ ይዘህልኝ መጥተሃል?
አዎ፣ አሁን ግን አያገኟትም።
ምን ነበር?
ቸኮሌት።
ቸኮሌት ምን ይሰራልኛል? ራሳችሁ ብሉት፣ እንዳይረባችሁ ሆዳችሁን ይዝላችኋል። እናትህን እንደምትላት ነገ ማህበር አለ እንዳትቀሪ፣ ብርጭቆና ሳህን ታጥቢልኛለሽ ብላሻለች በላት። መሶቡን ማን ነው የከፈተው? እኔ ነኝ። ለምን? እንጀራ ልጨምር። እኔ ከሰጠውክ ግማሽ እንጀራ በላይ ጨመርክ?
አዎ።
ስንት? አንድ። አንድ እንጀራ ከግማሽ በላህ?
አዎ።
እንዴት ከሰጠውክ በላይ ትጨምራለህ?
አልጠገብኩም ነበር።
ኃላፊነት የጎደለው ስራ ትሰራለህ ብዬ በእውኔም በህልሜም አስቤ አላቅም ነበር። ኑሮ ተወዶ እንጀራ እንዳሽሽ ባፍንጫችን መሳብ ከጀመርንበት ቀን ማግስት እንደ ሰላቢ መሶብ ስር ታነፈንፋለህ።
ይቅርታ እማ። ይቅርታ አትበለኝ። ይቅርታክ ምን ይሰራልኛል? ይቅርታክ በግፍ ጨጓራ ውስጥ እየተገላበጠ የሚፈጨውን አንድ እንጀራ ይመልስልኛል?
አይመለስም።
ምን ሆናችሁ ነው የምትጫወት?
ልጅህን ጠይቀው። ምንድን ነው ያደረገው? አንድ እንጀራ ከግማሽ በላው። አባዬ እኔ የለሁበትም፣ ከደሙ ንጹህ ነኝ። አባዬ በዚህ ቤት ውስጥ በህጋችን መሰረት ከተመደበለት ኮታ በላይ የበላ ሰው ቅጣቱ ምን እንደሆነ ለአንተ መቼም አልነግርህም።
አይሆንም እማ፣ ይቅርታ ይቅርታ አድርጊልኝ በቃ።
እኔ ከማደርገው አንተ አድርገው። እማ አድርገው። እወድሻለሁ።